ነገር ተፈጠረ። ለምላሴ የተደቀነው ሽጉጥ ምላሴን ለመግደል ትዕዛዝ ሰጠች ወይዘሮ ባዩሽ። የእርግብ ፍቅረኛ ነው ብላ ያሰበችውን ምላሴን ለመግደል ተናገረች ለጋርዷ። እናም አንድ የመጨረሻ እድል ነው ያለህ፣ ዛሬ መገደል አለበት መወገድ አለበት ብላ ትዕዛዝ ስትሰጥ፣ አረ ተረጋጊ፣ ችግር የለውም ሁሉንም ነገር እኔ አደርገዋለሁኝ ብሎ ሲላት፣ አይ ታውቀኝለ እኔ ለስራ ነገ ዛሬ የሚል ሰው አልወድም እና በቻልከው አቅም ዛሬ አድርገው ብላ መለሰችለት። እንግዲህ አንክላችን ወይም ደግሞ የተምቹ አጎት ዘሪሁን አነጣጥሮ ሽጉጡን ወደ ወይዘሮ ባዩሽ ተኮሰው። ያሳዝናል። ወይዘሮ ባዩሽ እንግዲህ ደም በደም ሆነች። እናም አንክላችን ወይም ደግሞ የተምቹ አጎት እንዳለው አሁን ላይ በጣም አደገኛና በጣም ጀግና መርማሪ ፖሊስ ሆኗል። እንደውም ከዚህ በኋላ ጆሮንና ተምቹን ለተናጥል ነው ስራ የምሰጣችሁ ብሎ ሲለው፣ አይ በፍጹም እኔማ ከተምቹ መለየት አልፈልግም። ተምቹም ደግሞ አይ እኔማ ከጆሮ መለየት አልፈልግም፣ ምን እያልክ ነው ብለው ሲሉት፣ አይ ተረጋጉ፣ እኔ ትሰማኛለህ፣ አንዳችሁ ብትሞቱ አንዳችሁ የግድ መኖር አለባችሁ ብሎ ሲል፣ ምን ማለት ነው መሞት ስትል? እኔ ግን መሞት አልፈልግም፣ በዛ ላይ ደግሞ በፍጹም ዱባለም ደግሞ እንድሞት አልፈልግም ስለው ጆሮ አታስብ፣ እየቀለድኩ ነው፣ ማንንም ምንም አያደርግም እና ነገር ግን የግድ እኛ ተበታትነን መፈለግ አለብን ጥላታችን ማን እንደሆነ ብለው ደመደመ። በጣም አደገኛው የተምቹዬ አጎት ባዩሽ እንግዲህ የስራ መንቀርፈፍ አልፈልግም እና አፍጥነው እያለችው ለጀግናው ምላሴን ለመቅጨት ለመግደል ያሰበውን ጋርድ እያናገረችው ትገኛለች። እሱም ደግሞ ችግር የለውም አታስቢ፣ ታውቂኝ የለ እኔ እኮ የመግደል ሱስ አለብኝና አታስቢ፣ ሬሳውን ዛሬ እልክልሻለሁኝ ብሎ ነገራት። ሀኒቾ አባዬ እባክህን እኔ ማንም አይነት ቤተሰብ አልፈልግም እና ይችን ልጅ ብትተዋት ይሻላል፣ በጣም ተጨናንቃለይ ብላ ስትለው ምን ማለት ፈልገሽ ነው ሀንዬ? እኛ ባልሆን የምናጨናንቃት፣ እኛ በፍጹም አጨናንቀናት አናውቅም። ሲቀጥል ደግሞ አንቺ ራስሽ ግን የዚችን የኔ ጓደኝነት ብትተይ ይሻልሻል ብሎ ሲላት ምን ማለት ነው አባዬ? እኔ እኮ እሷ ጓደኛዬ አይደለችም፣ ነገር ግን ነይ ቶሎ እርዳት ብሎ ሲለኝ ታዲያ ምን ማድረግ ነበረብኝ አባዬ? እምቢ ይባላል እንዴ? አይ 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 አላማርሽኝም። ሰው እንዴት ከጠላቱ ጋር ወዳጅ ይሆናል? ኧረ ያንቺስ ከፋ እንደ የኔ ልጅ የአንቺስ የዋህነት በጣም በጣም መስመር አለፈ። ለማንኛውም ተጠንቀቂ ብሎ አባቷ ማስጠንቀቂያ ሰጣት። ቢሆንም እንኳ እሷ ሀኒቾ አሁንም ከእርግብ መራቅ አልቻለችም። ምክንያቱም በጣም ተወዳታለች እርግብን። እሷ የመሰላት በጣም የዋህና ሚስኪን እንዲሁም ደግሞ የእውነትም የሚከታተላት ሰው እንዳለ አርጋ አስባ እንዲሁም ተጠቂ እንደሆነች አስባ ነው የምታምነው ሀኒቾ። ነገር ግን በፍጹም ልታቅ አልቻለችም። የሀንዬ ደግሞ ድርቅና በዛ። አሁንስ ይበቃል እውነት የሀንዬ ነገር በጣም over እምነት እየሰጣቻት ያለችው በጣም በጣም ያሳዝናል ማለት ነው። በዚህ ልክ ጥላትን ለምንድን ነው የምትጨነቂው ብሎ እንደዚህ ማድረግ የምር ይሄ በጣም በጣም አደገኝነት ነው። በሌላ በኩል እንግዲህ ሰላምዬ ያው ይቅርታ ጠይቃታለች ማለት ነው ሀኒቾን። እንዴ አስፈራራሽኝ እኮ እስኪ ንገሪኝ፣ ከመቼ ወዲህ ነው አንቺ ደግሞ ጭራሽ እንደዛ ብለሽ የምታውቂው? እንደዛ እኮ የእውነት አመናጭቀሽ ከቤት ስታስወጭኝ የምር ብቸኝነት ተሰማኝ። ታውቂያለሽ፣ እኔ እኮ እናንተ ቤት የምመጣው አንቺንና ምላሴን ብዬ ነው እንጂ ሌላ ማን ዘመድ አለኝ ብላ ስትል በጣም ይቅርታ አናደርኩሽ አይደለም? እኔ እኮ በቃ ላደረግኩት ነገር ምንም ይቅርታ እንደማያስፈልገው አውቃለሁ፣ ግን ተሳስቻለሁ እንዴ። በዛ ላይ እኮ አንቺን ለማናደድ ብዬ ሳይሆን ከእናቴ ለመጠበቅ ብዬ ነበር እንጂ በፍጹም አሁን ይቅርታ አድርጊልኝ ስትላት ምን አማራጭ አለኝ አንቺን እኮ በጣም ነው የምወድሽ ብላ ይቅርታ አደረገችላት። ሰላም ሰላም! ውድና የተከበራችሁ የዙዙነት ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። አሁን እንግዲህ መርማሪው አንክላችን ወይም ደግሞ አቶ ዘሪሁን ሁሉንም እየደረስንባቸው እንደሆነና ሁሉም ነገር በቅርቡ እንደሚጋለጥ ለአቶ ኖላዊና እንዲሁም ለጆሮና ለተምቹ ነገረው። እርግብ ተምቹን ከዚህ በኋላ እንድትደውልልኝም አልፈልግም፣ እስራ ቦታዬም እንድትመጣ አልፈልግም ብላ ስትለው ቆይ ምን ማለት ፈልገሽ ነው? እስኪ ንገሪኝ። አንተ የምታውቀው እኔ ገንዘብ ወዳጅ ሴት እንደሆንኩ ነው አውቃለሁኝ። ምክንያቱም 50,000 ብሩ ወስጄ ዝም አልኩህ አይደለም? አረ እኔ በፍጹም እንደዛማ እኔ እንደዛ አስቤሽም አልሜሽም አላውቅም። እርግብ እንደዛማ አትበይ አውቃለሁኝ። አሁን ግን ላብራራልህ ባለመቻሌ በጣም አዝናለሁ። ግን እመነኝ አንድ ቀን ሁሉንም ነገር እነግርሃለሁኝ። አሁን ግን ከዚህ መሄድ አለብኝ እና ራስህን ጠብቅ፣ የሚከታተሉ ሰዎች አሉ ብላ ማስጠንቀቂያ ሰጥታው ሄደች። እሱም ደግሞ ለፋየው አረፋ ፋየው እያለ ሲለው ቆይ ምን ሆነህ ነው ተምቹ? እስኪ ንገረኝ፣ ምንድን ነው የተፈጠረው? እባክህ ችኳ እኮ ላሻለችኝ። ምን ማለት ነው ላሻለችኝ? ሲጀመር ችኳ ያንተ ነበረች እንዴ? ደግሞ ፋየው ምንድን ነው ግግም የምትለው? ነገርኩህ አይደለ እንዴ? አዎ ቻው አለችኝ። 50,000 ብሩ ወስዲያ ቻው አለችኝ። ድሮስ ታዲያ ለብር እንዴት ተጠጋችህ ይታወቃል። አያይ እንደዛም አይመስለኝም እና ሲመስለኝ ያች አክስቷ ናት። አታስቢ የኔ ልጅ አክስቷ ከሆነች በቅርቡ እንደርስበታለን ብሎ ተስፋ ሰጠው። ሀንዬ እንግዲህ ድንብላልንም ንገሪኝ እያለች ብታፋጥጣትም ልትነግራትም ፍቃደኛ አይደለችም። ምላሴም እንደዛ ስልክ ተደውሎላት አሁን ብቻሽን ላገኝሽ እፈልጋለሁኝ ብላ ስትላት አክስትየዋ አሁን መሄድ አለብህ ብላ ስትለው እንዴ ቆይ ፍቅረኛሽ ጋር ተጣልተሽል እንዴ? እንዴት ነው አሁን ፍቅረኛ የፈለገኝ የምትይ? ግራ ገባኝ እኮ ብሎ ሲላት አይ ታረቅና ታውቅ የለ ፍቅር እኮ አይጨክንም። እሱንም አውቃለሁ ፍቅር እንደማይጨክን፣ ነገር ግን እኔ ታዲያ አውቀዋለሁ ምን ችግር አለው እኔ ብጠብቀው? አይ አይ በፍጹም እንደዛማ ሊሆን አይችልም፣ አንተ የግድ መሄድ አለብህ ብላ አባረረችው። ምላሴ ሁሉንም ነገር በቅርቡ እደርስበታለሁ። እውነት ከማን ጋር ነው ያለሽው? እውነት እርግብ የእኛም ቤተሰብ ለመጉዳት የተላክሽ ነሽ እያለ ምላሴ የደረሰበትና አደገኛ ሁኔታ ላይ ያለ ይመስላል። የእርግብን እያንዳንዱን መረጃ ለማውጣት ወስኖዋል። ሰላምዬን ሳይቀር እባክሽ ሰላምዬ ይሄን ነገር ለማንም መናገር አንችልም፣ ለእናቴ እንኳ ስትለው በፍጹም ጭራሽ ለእናቴ ያልሽ እንዴ? ተይ እንጂ እንዴ እናቴ እኮ አታምነንም አይደል? ጭራሽ አንቺና እኔን እንደ ውሸታም አድርጋ አይደል እንደምታየው። ስለዚህ የሆነ ቦታ ላይ የሆነ ነገር ካልያዝን በስተቀር ለማዬ እንዲህ ነው ብለን ባናወራ ይሻላል ብሎ አስጠነቀቃት። እና ሰላምዬም እንግዲህ ዝም ብላ ተቀምጣለች ማለት ነው። ምላሴም ደግሞ ደፋ ቀና እያለ ነው እውነቱን ሊያወጣ። ምላሴ እንግዲህ ልጁ ሽጉጥ ደቅኖበታል። የእውነት ምላሴን ማን ያድነው ይሆን? ተምቹና ጆሮ ወይስ ደግሞ አቶ አንክላችን ማለቴ ዱባለ፣ አይ ዱባለ ሳይሆን አንክላችን አቶ ዘሪሁን ማን ያድነው ይሆን? ብቻ ግን በጣም በጣም አሳሳቢ ነው። እናም እኛ የምንለው ድምፃችን ይሰማ፣ ምላሴ በፍጹም መሞት የለበትም። ሀንዬ በጣም እየተጸጸተች ትገኛለች። ሀኒቾዬ እንግዲህ ምን ነው ላባዬ ባልተናገርኩኝ፣ ምን ነው ይሄን ቤተሰብ ባልተቀላቀልኩ፣ ምክንያቱም ምቾት እየሰጠኝ አይደለም ብላለች። አባቷ ጧት እየገባ ማታ፣ ጧት እየወጣ ማታ ስለሚገባና ለእሷ የቱንም ያህል ነገር እየነገራት ስላላይደለ እሷ በጣም ይሄ ነገር በጣም እየጎዳት ይገኛል። ግን ምንም ቢሆን ያው ሀንዬን ቤተሰቦችሽን ካላገናኘው ሙቼ እገኛለሁ ብሎ አቶ ኖላዊን እያፈላለገ ይገኛል። ውድ የዙዙነት ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሀገራችንን ሰላም ያድርግልን። ሀሳብ አስተያየታችሁን comment ላይ ቁጭ ቁጭ አድርጉ። ምላሴ መሞት የለበትም፣ ምላሴ ማን ያድነው ይሆን የሚለውንም በዛው ቁጭ አድርጉልን ማለት ነው። ቸር ቆዩ።